የእግዚአብሔር ምስክር ሰማዕት ማለት ምስክር ማለት ነው። ዛሬም ሰማዕት እንዳሉ ነው። አንድ ምስክር የምትናገር እህታችን ቀርባለች። እሷን ትሰሙናላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በርኩስ መንፈስ እጅ ሁሉ ነገር የታሰርኩ ሰው ነበርኩኝ። አሁን ግን እጄ ተፈቷል በቅዱስ ሚካኤል። ጠላት ዲያብሎስ አፍሯል። እጄ መስራት ጀምሯል። እግሬ መራመድ ጀምሯል። ቅዱስ ሚካኤልን አመስግኑልኝ። አሁንም ከጠላት ዲያብሎስ ወደፊትም ይጠብቀኝ። አሁንም የነገርኩትን ሰምቶኛል፣ አላሳፈረኝም። ጠላት ዲያብሎስን አሳፍሮልኛል። ድንግል እመቤቴ ጠላት ዲያብሎስን አሳፍሮልኛል። እሷን አመስግኑልኝ። ቅዱስ ሚካኤልን አመስግኑልኝ። ቅዱስ ሚካኤልን አመስግኑልኝ። ይበቃኛል። እግዚአብሔር ይስጥልኝ።
እንደዚህ አይነት ምስክርነት ያልሰጠን ካለን እግዚአብሔር አምላካችንን ቅዱስ ሚካኤልን ልኮ ያዋለልን ውለታ መደበቃችን ማለት ተሰጥቶ አልሰጠውም እንደማለት ነውና እሱ የሰጠንን በሰው ፊት መመስከር እንዳለብን ይህች እህታችን የመሰከረችውን ምስክርነት እንግዲህ ሁላችሁም ደግሞ የነገራችሁትን የልባችሁን መሻት ሁሉ አድርሶላችሁ ለምስክር እስከሚመጣ አንድ እናታችን ምስክር እሰጣለሁ ብሏል። እስኪ እሳቸውን እየሰማን እና ትንሽ ተኋላ ለቀቅ አድርጉላቸው፣ ለቀቅ ለባለ ዘንጉ።
በ17 ዓመቴ የቅዱስ ሚካኤል መስቀል ፈታ። ዲስክ መንሸራተት ነው ሲሉ ሐኪም ቤት ለሐኪም ቤት ስንከራተት በአባታችን መስቀል ድኛለሁ። ምስክር በአባታችን መስቀል ድኛለሁ። ለእሳቸው ምስክር ለመስጠት ነው። 17 ዓመት ሙሉ ዲስክ መንሸራተት ነው፣ አንድ መሳሳት ነው ሲሉ እግሬ ያልሆን እያለ አሁንም ብዙም አይለቀኝም። ቅዱስ ሚካኤል ነው
ይዘጋ ነው።
ለቅሶ እንኳን አልሄድ፣ ጎረቤት አልሄድ፣ ቤት አልሄድ፣ መተት መትተውብኝ፣ መተት መትተውብኝ በማላውቀው ነገር። አሁንም ቅዱስ ሚካኤል እሱ ጠላት ያውቃል።
20 ገባ።
ያለው ነገር የለኝም። አመሰግናለሁ።
አሁን 10 ቢኖረው ነው።
እሺ እንግዲህ እናት ያሉት እንግዲህ ቃል ያቀረብላቸው ነው። 17 ዓመት ታምሜ ነበረ። ደዌን ግን እግዚአብሔር ሚካኤልን ላከ። ሚካኤል ደግሞ በማን ላይ አደረ? በአባታችን በአባ ሞገስ ላይ አድሮ በእሳቸው እጅ መስቀል ተባርካ በእሳቸው ጥምቀት ተፈውሳ ይህን ገድል በጎረቤት እንኳን ይደረስ አላለቅስም ነበረ። ለዚህ መምጣት ችያለሁ። 17 ዓመት ታምሜ የነበርኩትን የኔ ፈወሰ፣ እናንተንም ይፈውሳችሁ የልባችሁን ይፈጽምላችሁ ብላ መስግኑ። እሺ ከዚህ በመቀጠል ቀጥታ ወደ ዘንጉ ነው የምንሄደው። ባለ ዘንጎች ስማቸውን ለመጥራት ያዳግተናል። ቢያንስ ብዛት ስላለው ቃላችንም ስላጠረን ባለ ዘንጎች ወደፊት ቅረቡልን። ሌሎቹ ከኋላ ከኋላ ሆኑ። ካህናቱ ደግሞ
ክርስቲያን አይንተ እግዚአብሔር በአገልግሎት የምትመስሉኝ መምህራን፣ ዘማሪያን፣ ምእመናን ወምእመናት በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
አሚን። አምላካችን በስጋ የተገለጠ ለመላእክት የታየ በዓለም የታመነ በአሕዛብ ጆሮ ሁሉ የተሰበከ በጥምቀቱ የዕዳ ደብዳቤያችንን በዮርዳኖስ ባህር ላይ የደመሰሰ በሞቱ ሞታችንን ገድሎ በስጋው ሲሞት በመለኮታዊ ስልጣኑ ሞትን ድል አድርጎ ወደ ላይ ወደ ሰማያት ያረገ በአባቱም ቀኝ የተቀመጠ የብላቴናዋ ድንግል ማርያም ልጅ ኢየሱስ ክርስቶስ ዛሬም ዘወትርም የተመሰገነ ይሁን።
አሜን።
ከጨለማ ወደ ብርሃን ከሞት ወደ ሕይወት የተሸጋገርንባት አምላክን ያየንባት መንፈሳዊ መስተዋታችን ክርስቶስን ወልዳ ክርስቲያን ያሰኘችን እመ አምላክ ወላዲተ አምላክ ድንግል ማርያም ለቃል መውረድ ለስጋ ማድረግ መንገድ ምክንያት የሆነች ወላዲተ አምላክ ድንግል ማርያም ኪዳነ ምሕረት በእናትነት ክብሯ በአማላጅነት ክብሯ ክብርና ምስጋና ይድረሳል። ጻድቃን፣ ሰማዕታት፣ ቅዱሳን ደናግል፣ መነኮሳት እንደየክብራቸው እንደየማዕረጋቸው ክብርና ምስጋና ይድረሳቸው። እንዲሁም ለመሰባሰባችን መንገድና ምክንያት የሆነን በምልጃው የጠበቀን የሚረዳን እንባችንን የሚያብስልን ታሪካችንን የሚቀይርልን እስራታችንን የሚፈታልን ገናናው መልአክ መጋቢ ብሉይ ቅዱስ ሚካኤል የተመሰገነ ይሁን። ካለን ሰዓት አኳያ ዕለቱን በተመለከተ አጠር አጠር አድርገን እንድንማር መንፈስ ቅዱስ ከመጽሐፍ ቅዱስ ምስጢርን፣ ጥበብን፣ ማስተዋልን ያድለን። እንግዲህ ዛሬ ቅዱስ ሚካኤል በተለያየ መንገድ ተከብሮ ታስቦ ይውላል ማለት ነው። እሱ እንደሚታሰብ ሁሉ እኛም አስበን ነው የመጣ ነውና በአማላጅነቱ ያስበን። እልል ካላችሁ በደንብ እልል በሉ። የዕለታ ምስጢር መጽሐፍ ቅዱስን አብነት አድርገን መነሻ አድርገን የዕለቱን ትምህርት እንማማራለን። በመጨረሻው ዘመን ስለ ሕዝብ ልጆች የሚነሳው የሚቆመው ታላቁ ገናናው መልአክ ቅዱስ ሚካኤል ይነሳል። በመጨረሻው ዘመን ስለ ሕዝብ ልጆች ቅዱስ ሚካኤል ይነሳል ይላል ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ጀምረን ስንመለከት በመጨረሻው ዘመን፣ በየትኛው ዘመን? በመጨረሻው ዘመን፣ በዚህ ዘመን ማለት ነው። አሁን ባለንበት ትውልድ ማለት ነው። በዚህ ወቅት ማለት ነው። ለእኔና ለእናንተ የሚቆምልን፣ በነፍስ በስጋ የሚጠብቀን፣ ዋስ ጠበቃ የሚሆነን ታላቁ መልአክ ቅዱስ ሚካኤል ይነሳል። ማን ይነሳል?
ቅዱስ ሚካኤል።
ማን ይነሳል? ማን ይነሳል? ቅዱስ ሚካኤል ይነሳል። ስለማን? ስለኔና ስለእናንተ፣ ስለ እግዚአብሔር ሕዝብ ቅዱስ ሚካኤል ይነሳል። የሚነሳው እኛን ለመርዳት ነው። እኛን ለመታደግ ነው። ጠላት ዲያብሎስ የሞት ጉድጓድ በሚቆፍርበት ጊዜ እኛን ሊገለን፣ እኛን ሊያስረን፣ እኛን ሊያሰድደን፣ በረከት ሊያሳጣን፣ ፍቅር ሊያሳጣን፣ ጤና ሊያሳጣን ጠላት በተነሳ ጊዜ ቅዱስ ሚካኤል ይነሳል። ከላይ ከሰማይ መሰሎቹንና እሱን አራግፎ ወደዚህ ምድር፣ ወደ ባህር፣ አየር ላይ፣ ምድር ላይ፣ ባህር ላይ የጣለውን ዲያብሎስንና ስራውን ሰራዊቱን ለማፍረስ ማን ይነሳል? ቅዱስ ሚካኤል ይነሳል። ክብርና ምስጋና ለአምላካችን። በመጨረሻው ዘመን፣ በመጨረሻው ዘመን ማለት ስምንተኛው ሺህ፣ ስምንተኛው ሺህ ማለት አሁን እኔና እናንተ ያለንበት ነው። ዛሬ ዓለም ከተፈጠረ፣ ዘመን ከተቆጠረ 7517 ዓመት ከ3 ወር ከ12 ቀን በግምቱ ከቀኑ ስንት ሰዓት ይሆናል? አሁን 6 ሰዓት ይሆናል ማለት ነው። በዚህ ዘመን የተነሳልን ለዛውም እዚህ ቦታ ላይ ክብርና ምስጋና ለአምላካችን። ከዋነኞቹ መላእክት አንዱ ሚካኤል ይነሳል። ዛሬ እኔና እናንተን ሊረዳን እያለቀስን የመጣናለን። ብሶታችንን ይዘን፣ ሸክም ይዘን፣ ጤና አተን፣ ሰላም አተን፣ በረከት አተን፣ ትዳር አተን፣ ልጅ አተን፣ ስራ አተን፣ አእምሮ አተን የመጣን ብዙዎች ነን። ስለዚህ ቅዱስ ሚካኤል ዛሬ ይሄው ከመንበረ ክብሩ ብድግ ብሎ እየባረካችሁ ይገኛል፣ እየባረከን ይገኛል። እግዚአብሔር የተመሰገነ ይሁን። ማን ይመስገን? እግዚአብሔር የተመሰገነ ይሁን። ዛሬ ቅዱስ ሚካኤል ሊቀ መላእክት ከመላእክት ከአእላፍ መላእክት የመላእክት ሁሉ አለቃ ሆኖ የተሾመበት ቀን ነው። ደስ ይበላችሁ፣ አመስግኑ። ዛሬ የምናከብረው ይህንን በዓል ነው። የምናከብረው የተሰባሰብንበት ምክንያቱ ይሄ ነው። አንድም ደግሞ ሌላውና ሁለተኛው በዛሬው ዕለት ቅዱስ ሚካኤል እግዚአብሔርን ከማመስገን ከማምለክ ባለፈ ፍጥረቱን ለዛውም ደግሞ የሰውን ልጅ ለመርዳት የተፈጠረ መልአክ ነው። ማንን ለመርዳት? የሰውን ልጅ ከመከራ ከሞት ማሻገር ስልጣን የተሰጠው። ግደላችሁም የሞት ቀንበር የተጫነባችሁ፣ ልትገደሉ ቀነ ቀጠሮ የተያዘላችሁ፣ ልትታሰሩ ቀነ ቀጠሮ የተያዘላችሁ፣ ግደላችሁም ቅዱስ ሚካኤል ታሪክ ይቀይራል። አመስግኑ። የባህራንን የሞት ደብዳቤ ወደ ደስታ የቀየረ፣ ወደ ብልጽግና የቀየረ፣ ወደ ሀብት የቀየረ፣ ወደ ሰርግ የቀየረ፣ ወደ ሙሽርነት የቀየረ፣ ዛሬ እናንተ ሙሽራው ናችሁ፣ ትባረካላችሁ። እግዚአብሔር ሙሽራ ያደርገናል፣ ገና ይጠብቀናል። ጠላት ዲያብሎስ ያፍራል፣ ይንቀጠቀጣል። ያሰረን ጠላታችን ይታሰራል። በማን? በቅዱስ ሚካኤል ኃይል በማይበርደው ሰይፉ ይታጨዳል። እግዚአብሔር የተመሰገነ ይሁን። ለዛም እኮ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ የሚራበውን፣ የሚጠማውን፣ የሚሞተውን፣ የሚዝለውን፣ የሚታመመውን፣ ደካማውን ስጋ ተዋህዶ በዚህ ዓለም በተመላለሰ ጊዜ እውር እያበራ፣ ሙት እያስነሳ፣ ጎባጣ እያቀና፣ ለምጻም እያነጻ፣ የሙት ቤተሰቦችን ሙታንን ከእንቅልፋቸው እንደሚቀሰቅስ ቤተሰብ አንተ ጎበዝ ተነሳ፣ አንቺ ብላቴና ተነሽ እያለ እንባቸውን እያበሰ የሙት ቤተሰቦችን እንባቸውን እያበሰ በተመላለሰ ጊዜ ዛሬም በሕይወታችን ብዙ ሙት የሆነ ነገር ገጥሞናል ማለት ነው። በስራችን፣ በመንገዳችን፣ በአስተሳሰባችን፣ በዘረኝነት፣ በክፋት፣ ደም በማፍሰስ፣ አንዱ አንዱ ላይ መተት በመስራት፣ ስር በመማስ፣ ቅጠል በመበጠስ፣ አንዱን አንዱ በማሰር ላይ የሞተ ስራ የሚሰራ አለ ማለት ነው። ያንን የሞተውን፣ ያንን አልጫ የነበረውን፣ ያንን ጨለማ የነበረውን ዓለምና ጊዜ ዘመን መድኃኒተ ዓለም ኢየሱስ ክርስቶስ ብርሃን አድርጎ ለአንዴና ለመጨረሻ ጊዜ ወደ ሰማየ ሰማያት አድርጎ በአባቱም ቀኝ ተቀመጠ። በዛን ጊዜ ታዲያ በሚያስተምርበት ጊዜ ወላጅ እንደሌለው ልጆች አልተዋቸውም አለ። ዮሐንስ ወንጌል ምዕራፍ 18 ቁጥር 1 ጀምራችሁ ስትመለከቱ ወላጅ እንደሌላቸው ልጆች አልተዋችሁም። ወገኖቼ ወላጅ የሌላቸው ልጆች ዓመት በዓል ቢመጣ፣ ሐዘን ቢመጣ፣ ደስታ ቢመጣ አያምርባቸውም። ሁልጊዜ ወደ ባሻ ናቸው። ሁልጊዜ አልቃሻ ናቸው። የሚገፋቸው ብዙ ነው። የሚያሳድዳቸው ብዙ ነው። የሚያንቋሽሻቸው ብዙ ነው። ዝቅ የሚያደርጋቸው ብዙ ነው። እኔና እናንተ ግን የንጉሥ ልጆች ነን። ጠባቂ አለን፣ እረኛ አለን። ከኔና ከእናንተ የሚጠበቀው ስርዓታችንን ክርስቲያናዊ ምግባራችንን ማጠንከርና ማመን። ሁለት ልብ ይዞ እግዚአብሔርን ማምለክ የለም። ሁለት ዛፍ ቢኖር፣ ሁለት እግር ቢኖረን ሁለት ዛፍ ላይ አንወጣም። አንዱ ዛፍ ላይ ነው በሁለት እግር የምንወጣው አይደለም። ስለዚህ ዛሬ የምታመልኩትን ምረጡ ብሏል። ዛሬ የምታመልኩትን ምረጡ። ጣዖትን ነው እግዚአብሔርን ነው? የትኛውን ነው የምናመልከው? ጉልበታችንን ነው? አእምሯችንን ነው? በቁሳዊ ነገር ነው? በዘረኝነት ነው? በወገን ነው? በታጠቅነው መሳሪያ ነው? አይደለም። የሚመካ ቢኖር በማን ይመካ? በእግዚአብሔር ይመካ። በእግዚአብሔር ተመኩ ወገኖቼ። ኢትዮጵያ እንድትድን ትፈልጋላችሁ? እባካችሁን ስለ ኢትዮጵያ አልቅሱ። ቅዱስ ሚካኤል ፊት ሰላም ለኪ ሳይደግም የሚሄድ ሰው እንዳይኖር በየወገኑ በየሀገሩ የወገኖቻችን የወንድሞቻችን ደም እየፈሰሰ ነው ያለው። መስቀል ያሰረው መስቀል ያሰረውን እየገደለው ነው ያለው። ቤተ ክርስቲያን እየፈረሰች ነው ያለችው። ሕዝበ ክርስቲያን እየተሰደደ ነው ያለው። መኖሪያው እየፈረሰ ነው ያለው። ሕሊናው እየፈረሰ ነው ያለው። እንባው እየፈሰሰ ነው ያለው። አጥንቱ እየከሰከሰ ነው ያለው። ደሙ እየፈሰሰ ነው ያለው። ለምን ዝም ትላላችሁ? ለምን ተኝታችሁ ታድራላችሁ? እግዚአብሔርን ጠይቁት እንጂ። ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ዛሬ ግን እጆቻችን የሚዘረጉት ደም ለማፍሰስ እየሆነ ተቸግረናል ወገኖች። ወንድም ወንድሙን በመሬት በድንበር ከብት ገባ፣ ከብት በላው፣ አጨደው፣ ዘረፈው በማለት ሰውን ሰው ሲገድለው የሥላሴን ሕንጻ ሲያፈርሰው ይውላል ያድራል። እግዚአብሔር ይጠብቀን ይሰውረን፣ ልቦና ይስጠን አምላካችን። ወደ ቀደመ ነገራችን እንመለስ እና ቅዱስ ሚካኤልን እረኛ ጠባቂ አማላጅ አድርጎ ሰጥቶናል አምላካችን። ወላጅ እንደሌለው ልጅ አልተወንም እግዚአብሔር። የተውነው እኛ ነን። ስርዓታችንን የጣስነው እኛ ነን። ሕጉን የተላለፍነው እኛ ነን። ቅዱስ ሚካኤል ግን ከእኛ ጋር ነው። አያችሁ፣ ቅዱስ ሚካኤል በዛሬው ዕለት በፈርዖን ግዞት በግብፅ ባርነት የነበሩትን እስራኤል ዘስጋን ባህር ከፍሎ ጠላት ገድሎ ቀኑን በአምደ ደመና ሌቱን በአምደ ብርሃን ከሰማይ መና እያወረደ ባህረ ኤርትራን ከፍሎ ወደ እርስታቸው ከነዓን ያስገባቸው በዛሬው ዕለት ነው። ክብርና ምስጋና ለአምላካችን። እስራኤል ዘስጋን ያሻገረ ሊቀ መላእክት ቅዱስ ገብርኤል ዛሬ እኔና እናንተን እስራኤል ዘነፍስ የተባልነውን የአዲስ ኪዳን ፍጥረቶች ልጆቹን፣ ወገኖቹን፣ ሕዝቦቹን አይተወንም። ስለዚህ እንጸልይ። ጌታ ሆይ አትተወን፣ ጌታ ሆይ ከአንተ እንዳርቅ እርዳኝ ልንል ያስፈልገናል። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? የድንግል ማርያም ልጅ ኢየሱስ ክርስቶስ ከሁላችንም ጋር ይሁን። መጽሐፍ ቅዱስ ሲናገር እንዲህ ይላል። ኦሪት ዘጸአት ምዕራፍ 23 ቁጥር 23 ቁጥር 20 እስከ 23 እንዲህ የሚል ኃይለ ቃል ተነግሯል። እነሆ መልአኬን በፊትህ እሰዳለሁ፣ ወዳዘጋጀሁት ወደ መረጥኩልህ ቦታ ያገባ ዘንድ መልአኬን በፊትህ እሰዳለሁ። እግዚአብሔር ያዘጋጀልን ቦታ አለ። ይቺ ዓለም እኮ ታልፋለች። የኛ ሀገራችን በሰማይ ነው። ዜግነታችን ሰማያዊ ነው። ይህች እኔና እናንተ ያለንባት ዓለም የመከራ ነች። ኑረን አሁን በእውነት እንደው በኑሯችን ተደስተን እናውቃለን? ጓዳችን ሞልቶልን ያውቃል? ገበሬው ቢያመርት፣ ነጋዴው ቢነግድ፣ ባለስልጣኑ ስልጣን ማማ ላይ ቢቀመጥ እንደው በቃይ ብለን እናውቃለን? አናውቅም። የማትሞላ የመከራ የፍዳ ዓለም ነች። የሰው ልጅ ወደዚህ ምድር የመጣው ለቅጣት ነው፣ ለእስራት ነው። በዚህ ምድር በማይመቸው ዓለም የሚመቸውን ክርስቶስን፣ የሞተልን ክርስቶስን፣ የተገረፈልን ክርስቶስን፣ ሰው የሆነልንን ክርስቶስን፣ የተራበልንን፣ የተጠማልንን፣ የተሰደደልንን፣ የተሰቀለልንን፣ የተገረፈልንን፣ የተቸነከረልንን፣ የሞተልንን፣ ያረገልንን፣ ሞትን ድል አድርጎ የተነሳውን ክርስቶስን ከፈለግን ግን ሁሉ ሙሉ ነው። በክርስቶስ ሁሉ የሞላ ነው። ክብርና ምስጋና ለአምላካችን። ምን ልላችሁ ፈልጌ ነው? ያዘጋጀልን ቦታ አለ። በምድራዊ ይህንን ቦታ አዘጋጅቶልናል። አምደው ቅዱስ ሚካኤል ይህንን ቦታ ተረክቦ የአዲስ ኪዳን ፍጥረት ለሆነው ለእኔና ለእናንተ መድኃኒት ይሆን ዘንድ፣ ከእስራታችን ይፈታልን ዘንድ፣ ይፈታን ዘንድ፣ ይፈታችሁ ዘንድ በዚህ ቦታ ላይ ይሄን ቦታ መርጦ አክብሮ፣ አገልጋዮችን መርጦ አክብሮ እዚህ ቦታ ላይ ይገኛል ማለት ነው። ዛሬ ሁላችንም ፈተና ስለገጠመን ነው ወደዚህ ምድር ወይም ወደዚህ ሀገር የመጣ ነው። ባንፈተን እኛ አመፀኞች ነን አይደለም? እንመጣ ነበር? ከኔ ጀምሮ አንመጣም ነበር። አያችሁ። ስለዚህ ይሄንን ቦታ አክብሩ። ይሄንን ቦታ በጥንቃቄ እንደ ዓይናችን ብሌን ልንጠብቀው ይገባል። ሌላው ደግሞ የተደረገላችሁን መመስከር አለባችሁ። አውደ ምሕረት ላይ ወጥታችሁ ብዙ የተደረገላቸው ሰዎች አሉ። የተደረገላቸውን እውነት ሊደበቅ አይችልም። ስለዚህ የተደረገልን እየመሰከርን እስከ መጨረሻው ድረስ፣ እስከ ሞት ድረስ የታመንክ ሁን ተብለናልና እስከ ሞት ድረስ እንድንታመን የእሱ ቅዱስ ፍቃድ ይሆንልን። የማን ቅዱስ ፍቃድ ይሆን? የእግዚአብሔር ቅዱስ ፍቃድ ይሆንልን። ስለዚህ ቅዱስ ሚካኤል ዛሬ እየባረከን ይገኛል። ሕዝበ እስራኤልን እንዳሻገረ ከዚህ ከሚመጣው ከመጣው ካስከፊው ከሚያስለቅሰው ነፍስና ስጋን ከሚያስጨንቀው ከዚህ ዓለም አገዛዝ ይጠብቀን ዘንድ፣ የኢትዮጵያን ትንሣኤ ቅርብ ያደርግልን ዘንድ፣ የኢትዮጵያን ትንሣኤ ያሳየን ዘንድ፣ የአባቶቻችንን ዘመን ይመልስልን ዘንድ የእሱ ቅዱስ ፍቃድ ይሆንልን። የማን ፍቃድ ይሁን? ሰው በሰውነቱ የሚከበርበት፣ ሰው ወጥቶ በሰላም ወጥቶ በሰላም የሚመለስበት፣ ገበሬው አምርቶ ከተማው ሸምቶ የሚኖርበት፣ ፍቅርና ሰላም የሚዋሃዱበት፣ የሚቀዳጁበት፣ የሚዛመዱበት፣ የሚጋመዱበትን ዘመንና ጊዜ ያምጣልን። ሁላችንም ድርሻችንን ልንወጣ ያስፈልገናል። አንዱ ሰው አመፀኛ ሆኖ ሰላምን የሚፈልግ ከሆነ እሱ አስቸጋሪ ሞኝ ነው ማለት ነው። አያችሁ፣ ሰላምን ለመፈለግ እኔ ሰላማዊ ሰው መሆን አለብኝ። የኔን ድርሻ ስወጣ እኔ ሰላማዊ ሰው ስሆን ጎረቤቴ ሰላም ይሆናል። የጎረቤት ሰው ሰላም ሲሆን አካባቢ ሰፈር ሰላም ይሆናል። የአካባቢ ሰው ሰላም ሲሆን ቀበሌው ሰላም ይሆናል። ቀበሌው ሰላም ሲሆን ወረዳው ሰላም ይሆናል። ወረዳው ሰላም ሲሆን ሌላው እንደዚህ እያለ ኢትዮጵያ ሰላም ትሆናለች። የኢትዮጵያ ሰላም አልናፈቃችሁም ወገኖቼ? አልናፈቃችሁም ወይ? ገበሬው እንዲያርስ እንዲያመርት እንዴ ተጨነቅን እኮ ተሰቃየን እኮ።
አለቀስን እኮ፣ ደም እንባ ጨርሰን ደም እያለቀስን እኮ ነው። ኧረ ቅዱስ ሚካኤል በዕለተ ቀኑ በእውነት እንደው ሰላማችንን ይመልስልን።
አሜን።
ምን ይመልስልን ወገኖቼ?
ሰላማችን።
ሰላም አልናፈቃችሁም? በሰላም ወጥቶ መግባት አልናፈቃችሁም? አሁን እኮ ከአንዱ ክፍለ ሀገር ወደ አንዱ ክፍለ ሀገር መሄድ እኮ ጭንቅ ሆኗል። ቤተሰቡ እናት አባቱ በሞት ተለይተው ያለበት ቦታ ላይ ተደውሎ መርዶ እየተነገረው እናትም ሙታለች፣ አባትም ሙቷል፣ ልጅሽ ሙቷል እየተባልን እኮ ለቅሶ ያልሄድንበት፣ ለቅሶ ያልሄዱ፣ ቤተሰባቸውን ያልቀበሩ በጣም ብዙዎች እኮ ናቸው። እግዚአብሔር ምስክሬ ነው። ለምን ያለ ሰላም ምንም አይሆንም። ሰላም ከሌለ ልንበላው ያቀረብነውን በሳህን ላይ በማዕድ ማቅረቢያ ላይ ያለውን ምግብ እንኳን መመገብ አንችልም። ምን ከሌለ? ምን ከሌለ? ሰላም ከሌለ። ስለ ሰላም ጸልዩ አባቶቻችን፣ ስለ ሰላም ጸልዩ ወጣቱ፣ ስለ ሰላም፣ ስለ በጎ ነገር፣ ስለ ፍቅር ጊዜያችንን ሰጥተን ልንጸልይ ያስፈልገናል። ቅዱስ ሚካኤል ሕዝበ እስራኤልን እንዳሻገረ የአዲስ ኪዳን ሕዝብ የተባለውን እኔና እናንተን ከመከራ ስጋ ከመከራ ነፍስ ያሻግረን። እድሜ ለንስሐ ዘመን ለፍስሐን ያድለን። ካህናትን በደብሩ ያስቀምጥልን። ታቦትን በመንበሩ ያቆይልን። አስታራቂ ሽማግሌ ከሀገሩ አያጥፋብን።
አሜን።
መካሪ ዘካሪ በዚህ ቦታ ላይ ተገኝቶ የሚያስታርቅ፣ የተጣላውን የሚያስታርቅ ሰው እንድናገኝ ልንጸልይ ያስፈልገናል። ወደ ፈተና እንዳትገቡ ጸልዩ ተብለናል። ሳታቋርጡ ጸልዩ ብሎናል ሐዋርያው ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 ላይ ሳታቋርጡ ጸልዩ። ክርስትና ማለት እኮ ጀምረን የምንጨርሰው እስከ ሞት ድረስ የምናምናት እንጂ ጀምረን የምናቋርጠው ሃይማኖት የለንም። እምነታችን እስከ ሞት ድረስ መታመን ነው። እምነታችን መንግስተ ሰማያትን እስከ መውረስ ድረስ ነው። ስለዚህ ልንጸልይ ያስፈልገናል ማለት ነው። ምን ልንል ወገኖች? ልንጸልይ ያስፈልገናል። ስለዚህ ቅዱስ ሚካኤል ዛሬ አንድ በዓለ ሲመቱ ነው ብያቸዋለሁ። አንድም ደግሞ ሕዝበ እስራኤልን ያሻገረበት ነው ብያቸዋለሁ። ቅዱስ ሚካኤል ይህንን ብቻ አይደለም። ቅዱስ ሚካኤል አጋንንትንና ሰራዊቱን ዲያብሎስንና ሰይጣንን የመጀመሪያውን ከሃዲ፣ የመጀመሪያውን ውሸታም፣ የመጀመሪያውን እግዚአብሔራዊ መፈንቅለ እግዚአብሔር ያደረገ ዲያብሎስን ወደዚህ ምድር የጣለው ያዋረደው ቅዱስ ሚካኤል ነው። ዛሬም የሚያዋርድልን ጠላታችን ነው። ራእይ ዮሐንስ ምዕራፍ 12 ቁጥር 7 እስከ 8 ያለውን ኃይለ ቃል ስንመለከት በሰማይ ሰልፍ ሆነ፣ ሚካኤልና ሰራዊቱ ዘንዶውን ተዋጉት፣ ዘንዶውን ተዋጋቸው አለ። ነገር ግን በቅዱስ ሚካኤል የበላይነት ተጠናቀቀ። ዲያብሎስ ድል ተመታ። ክብር ምስጋና ለአምላካችን። ማን ድል ተመታ? ዛሬም ኢትዮጵያችንን እያናወጸ ያለ፣ ቤተ ክርስቲያናችንን አባቶቻችንን እየከፋፈለ ያለው መንፈስ ቅዱስ እንዳይመስላችሁ ነው፣ ዲያብሎስ ነው። ስለዚህ ቅዱስ ሚካኤል በማይበርደው በስለታማው በሳታማው ሰይፉ ቅዱስ ሚካኤል ጠላታችንን ያቃጥልልን፣ ያውድምልን። ጠላታችን ማን ነው? ዲያብሎስ አጋንንት ነው። ስለዚህ የቅዱስ ሚካኤል ቤተሰቦች ትምህርቱ ቢነገር ቢነገር አያልቅም። እዚህ ላይ ይበቃናል። ካህናቱ ከትናንት ጀምሮ ከዋዜማ ጀምሮ አሁን ድረስ ቆመው ነው ያሉት። እኛ ለደቂቃ ያክል መቆም ያቅተናል አይደለ? እነሱ እሳተ መለኮትን እያገለገሉ ተሸክመው አክብረው እያሉ እኔና እናንተ ግን ቀድመን እንደክማለን፣ እንራባለን፣ እንጠማለን ማለት ነው። ስለዚህ እሺ፣ ያስተማረን እግዚአብሔር፣ የመከረን እግዚአብሔር፣ የገሰጠን እግዚአብሔር አምላከ ቅዱስ ሚካኤል፣ አምላከ ጻድቃን፣ አምላከ ሰማዕታት፣ አምላከ ነቢያት፣ አምላከ ሐዋርያት ክብርና ምስጋና ለእርሱ ይሁንልን። እልል በሉና አመስግኑ።
እሺ፣ ለመምህራችን ለመምህር ሀብተወልድ ጌትነት ወልደ መድኅን ጌትነት ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። እንግዲህ የእሳቸው የእውቀታቸው ምንጭ አይደለም ለሰዓት አይደለም ለደቂቃ በብዙ ወራት ቢያስተምሩ የማይሰለቹ አባት ናቸው። እኛም የእሳቸውን ትምህርት የምንቀበልበት አንደበታችንና አእምሯችን ሰፊ ነበረ ነው። ግን እሳቸው ያስተማሩንን ትምህርት በልቦናችን ሰርጾ ለሁላችንም አንድነት ይፍጠርልን።
አሜን።
ይህንን አድርገውልናል። ለእሳቸው ደግሞ የአገልግሎት ዘመናቸውን ይባርክልን።
ቆርቆሮ ከሰው አሰባስቤ በጸሎት አስቡኝ ያሉትን ሁሉ የእነሱን ብር አሰባስቤ 50 ቆርቆሮ ይዤ መጥቻለሁ። አስረክቤያለሁ።
እሺ፣ መምህራችን በፊታችን ቆመው የቅዱስ ወንጌሉን የቅዱስ ሚካኤል ታሪኩን ያስተማሩን የመከሩን መምህር ወልደ መድኅን ጌትነት ከማህበራቱ አባላትና ቅዱስ ሚካኤል ይርዳኝ ከሚሉት አሰባስቤ 50 ቆርቆሮ ለአዳራሹ የሚሆን አስገብቻለሁ እያሉ ነው። እስኪ ይህንን ስብስብ ፈጥረው ይህን ላደረጉ ለመምህራችን አንድ ጊዜ እግዚአብሔር አመስግኑላቸው። ኧረ ይደገማል፣ ኧረ ይደገማል። የሥላሴ ስራ ነው። ሁላችሁ አመስግኑ አንድ ጊዜ። እሺ፣ ወደኋላ ወደኋላ እያልን የምንፈጽመው ጸሎት አለ። ቅድም እንዳስተማሩን ጥንተ ጠላታችን ዲያብሎስ በእኛ በክርስቲያን ላይ የሚውልብንን ጥላቻና ክርክር የሚያጠፋው እሱ ነውና ሁላችሁም ራቅ ራቅ ትላላችሁ። ከዚህ ቀጥሎ አባታችን ቆሞስ አባ ሞገስ ወንድማገኘው በጸሎት ይዘጉልንና ከዚህ በኋላ ደግሞ ወደ ዘንጉ እንሄዳለን። ቀጥታውን ወደ እሳቸው ወስዳችኋለሁ።
ይጠብቀን። ለመምህራችንም እንግዲህ ቃለ እግዚአብሔርን ቃለ ሕይወት ያሰማልን። ከዚህ የበለጠም የተደረገ ተአምር የለም። በሙሉ የሚካኤልን ስራ ዘርዝረውልናል። ቃለ ሕይወት ያሰማልን። እንግዶቹንም በሰላም እዚህ እንደመጡ የበለጠውንም የታሰሩትን ሁሉ ይሰሩላችሁ ጠላቶቻችሁን። ካህናቶቹ መዘምራኑ እንደ መላእክት እንደ ትናንትና በ5 ሰዓት የተጀመረ እስካሁን ድረስ አንበላ ሁላችን እንዲያ ሆነ አሁን የለም በልተው ጠጥተው ነበር እንባል ነበር። አሁንም እንዲያው ብንል ብናድር ምንም አይመስለንም። የእግዚአብሔር አዎ ሲሲታዊ ነፍስ ቃለ እግዚአብሔር የእግዚአብሔር ማን ነው የነፍስ ምግቧ ቃለ እግዚአብሔር ስለሆነ ይሄ የዋናዋናችሁን የመጣችሁ ተርቦም ተቅርቦም ያላችሁን እግዚአብሔር ሊቀ መላእክት ከድንግል ማርያም ጋር ከሥላሴ ጋር ይባርኩልን። እና እንግዲህ ምን ምናይ ማህበረ ምሳሌ ያው ጸጋ ወልድ ቸርነት መንፈስ ቅዱስ አንድነት በረከቱ የሚደርስ እግዚአብሔር አማላጅነት የመላእክት ተራዳኢነት ሁልጊዜ ጥበቃ ዘመን የሰላም ጊዜ አድርጎ ለኢትዮጵያ ሰላም ይስጥልን። አባቶቻችን ይህችን ቦታ መጥተው እዚህ ደግሞ ጓደኞቻቸው ይዘው ስለመጡ ክብር በክብር ላይ ሥላሴ ይስጡልን፣ መልአኩ ይጠብቅልን። እንበል አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ በሥጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአት በደላችንን ሁሉ ያስተሰርይልን ዘንድ ለዘላለሙ።